ባሌን ቁጭ ብዬ እኔ እያለሁ በጥፊ ላስመታ? የማንን ባል ማን ነው በጥፊ የሚመታው? የፈለገ ነገር ይሁን እንጂ የፈለገ እሱና ልንጣላ እንችላለን፣ የፈለገ ልንጋጭ እንችላለን። ከኔ ውጭ መጥቶ እሱን በጥፊ ሲመታው ቆሜ ላይ ሲጀምር አይደለም ጥፊ በእሱና እኔ መሀል ጣልቃ ገብቶ እሱን ማመናጨቅ ምናምን እንደዚህ no፣ በፍጹም። እኔ ባሌ ነዋ እንዴ አካሌ ነዋ። እንኳን አይደለም ጥፊ፣ የሴት ጥፊ ምንም ይሁን ሊሆንም አይችልም። አንድ ጊዜ ምን ተፈጠረ መሰላችሁ? እዚህ የአረብ ሀገር በምሰራበት ሰዓት ሴትዬ ምን አለች መሰላችሁ? እህት አለችኝ። አቤት አልኳት። እንግዲህ እኔም እያረጀሁ ነው። ስለዚህ ባል ታውቃላችሁ፣ በአረቦች በጣም important ነገር ነው። ለምን እንዳላውቅም በጣም እና ያዝኑልኛል። ልክ ምናምን ቆይቻለሁ እነሱ ጋር፣ አሁን እነሱ ጋር አይደለሁም፣ አንድ 8 ዓመት ሆኖኛል። እና ያስባሉ እችል ሳታገባ ይሄን ያህል ምናምን እያሉ ያስባሉ መሰለኝ። እና ባልሽን አምጪና እኔም እያረጁ ስለሆነ driver ስለሚያስፈልገኝ አንቺም እዚህ ትሰሪያለሽ እሱም drive እያደረገ አብራችሁ ምናምን አግቢና ማለት ነው ስትለኝ፣ በቃ ምን መጣልኝ እኔ ባይምሮዬ ልክ ታውቃላችሁ አይደል? እኛ እየተሰደብን ልጆችም እየሰደቡን እነሱም እየሰደቡን ነው የምንሰራው ሁሉ እንችለን። ልክ ታየኝ በቃ የሆነ driver ነበረ፣ ልጆቹም ሲሰድቡት ከኋላ እቃ ተሸክሞ ሲሄድ ቂጥቂጡን ይመቱት ነበር እና ልክ ያመጣብኝ እንዴ የኔ ባል ድጋሚ ለእናንተ ሰራተኛ ነው እንዲ ያልኳት እንደዚህ ብዬ፣ የኔ ባል ኢንሻላ ሁሉም ነገር ያለው ይሆናል። እዚህ መጥቶ የእናንተ ሰራተኛ አይደለም፣ ኢንሻላ የእናንተ ሰራተኛ አይደለም። ልክ እኔን እንደምትሰርቡኝ የኔን ባል ደግሞ ፊት ለፊቴ እናንተ ስትሰርቡት ላይ አይ በፍጹም እግዚአብሔር ማያደርግብኝም ምናምን አልኳት። ከዛ ሁሉም ነገር ያለው ነው ሰራተኛ የሚሆን ምናምን አይደለም፣ እናንተ ቀመት ሁሉም ነገር ያለው ነው የኔ ባል አልኳት። እና ልክ እኔ እውነት ለመናገር የታየኝ እኔ ፊት እሱን ሲሰርቡት እውነት ይዛን እንደዚህ ስትለኝ ማለት ነው። ልክ እኔ ፊት እሱን እነሱ እሱን ሲሰርቡት ነው የታየኝ። እና እንደዚህ ብዬ ስመልስላት እንሻላ እንሻላ አለችኝ። እንሻላ እንሻላ ብላ በዛው ዝም አለችኝ ማለት ነው። እና አሁንም ሩታ ልትጋጩ ትችላላችሁ፣ ልትጣሉ፣ ግን እንደዚህ ተለያይታችሁ የምትለያዩ አይደላችሁም። ደግሞ የገጠማችሁም ነገር ፈጽሞ የሚያለያይ ነገር አይደለም። ልክ በቃ ለአንቺ ተቆርቋሪ መስለው እሱን በጥፊ ማለት እንደ ውሻ ማመናጨቅ even prank እንኳ ቢሆን ተገቢ አይደለም። ሰዎች አይምሮ የሚቀር ነገር አለ። ነገ የእናንተ ልጆች ያውታል ይሄንን ቪዲዮ። Okay፣ እንደዚህ መሆን የለበትም ነበረ። ጥፋት ነው፣ በመሰረቱ ጥፋት ነው። እውነት ደግሞ ይሄ አብርሽ የሚባለው ዲጄሌ፣ የዲጄሌ ፍቅረኛ ዲጄሌ ነው ባል የነበረው እሱ ልጅ እውነት ለአንቺ ባል ሊሆንሽ አይደለም፣ ሊጠቀምብሽ ፈልጎ ነው። ማን የተዋትን ማን ትዳር አድርጎ የሚቀጥል አይደለም። እንትን ሌልሽ ነው፣ ሊጠቀምብሽ ነው። እውነት ሊጠቀምብሽ ፈልጎ እንጂ ለአንቺ ተቆርቋሪ ሆኖ አንቺን ፈልጎሽ እውነት እንደዚህ አብሮሽ ሊዘልቅ አይደለም። ይሄ ልጅ እኮ ጽጌ የምትባል ቆንጆዬ ልጅ እያለችለት ልጄ ሊና አፍቅሬያለሁ ብሎ ሲጃጃል የነበረ ልጅ ነው እና ሁሉም ነገሩ የማይጥም ሴታ ሴት ነገር ለቅላቃ ዝም ብሎ በቃ ሰው የሰው ትዳር የሚበጠብጥ እውነት ጥሩ አይደለም። እውነት ነገም ዛሬም እሱ ልጅ ይጎዳሻል እንጂ አይጠቅምሽም። ስለዚህ ይቺን ፍቅርን ደግሞ አለማድነቅ አይቻልም። እውነት የልጅነት ፍቅረኛዋ ነው። የሆነ memory አለ። እውነት እኔ ራሴን በሷ ቦታ እንትን ስል ማለት ነው ያች ተመሰጥኩኝ። የልጅነት ፍቅረኛ ነው።
ትውስታ አላቸው እና እሱም protect ያደረገችበት ነገር በጣም ሳላደንቃት አልቀርም፣ ሳላደንቃት አላልፍም። ሩታና አብርሽ ተለያይተው ፍቅር ጋር ይሆናሉ ማለት ሳይሆን ነገር ግን አሁን ያለበትን ስሜት ለማውጣት ነው። አሁን ከቆሙበት ህይወት ለማውጣት ነው እንደዛ እያደረገች ያለችው እና ሳላደንቃት አላልፍም። በጣም አስተዋይ ልጅ ናት እውነት። የእሱን መከፋት የእሱን እንደዚህ መሆን ለማስረሳት እያደረገች ያለችው በጣም የሚገርም ነገር ነው። ሩታ በጣም ጎበዝ ልጅ ነበረች። እውነትን ለመናገር ቤተሰቦቿን ትታ እህቷ እንኳ እንደዛ ስትሰድባት መከራ ስታሳያት አብርሽ ጋር የቀጠለች ሴት ናት። ብዙ መስዋዕትነት የከፈለች ሴት ናት። እንደ comment የምትሰጡ ሰዎችም ደግሞ ለምንድን ነው የምትሳደቡት? ግን እውነት ለምንድን ነው የምትሳደቡት? ኧረ በስመ አብ እንደው ስድብ ሲወዱ ስድብ ሲወዱ እንዲህ ብዙ ዋጋ የከፈለች ልጅ እኮ ናት። ከዛ በመቀጠል ደግሞ ሽማግሌ ተልኮ ቤተሰቦቿ ብዙ ወጪ አውጥተው ሽማግሌ ተቀብለው ልጃቸውን በክብር የሰጡ ሰዎች ናቸው። ሰው ዝም ብሎ ከመሬት ተነስቶ በሆነ ነገር የሚፈርስ ነገር አይደለም። እንዴ ቀላል እንዴ ቀለበት ቀላል አይደለም እኮ ቀለበት ትርጉም አለው እኮ ቀለበት ቃል ኪዳን እኮ ነው። Okay አልተግባቡም፣ ደራ ተያይዘዋል። ይሄ prank በሚመስል ነገር ደራ ተያይዘዋል። እዚህ ደረጃ ደረሱ እንጂ ተለያዩ ማለት አይደለም። ለምንድን ነው የምትሳደቡት commentator ኦች ግን? ሳትሳደቡ ሀሳባችሁን መግለጽ አትችሉ? ታለ ስድብ። በነገራችን ላይ ስድብ ምንም እንትን አይልም፣ የማንንም አይምሮ አይቀይርም። ምንም ግን ከእናንተ የሚወጣው የሆነ ይሄ መጥፎ ነገር ለራሳችሁ ግምት ያስይዛችኋል እንጂ እኔ አሁን የሆነ ብትሰርቡኝ ምንም የሚያመጣብኝ ነገር የለም። ነገር ግን እናንተን መቅለላችሁን ነው የሚያሳየው። እንዲህን ያህል ስድብ ተገቢ አይደለም። እውነት ተምሳት ሰድቧት ብትነግሯት የማትሉት ነገር የለም። በነገራችን ላይ አንድ ማወቅ ያለባችሁ ቢዝነስ ነው፣ ቢዝነስ ነው። ካልተጨማመረበት ማጣፈጫ ካልገባበት ለሰዎችም ጋር ደርሶ ተመልካችም አያገኝም። እኛን አሁን ማን ተመለከተን? ማንስ እንዲህ የሆነ ቁም ነገር ተናግሮ ማነው like ያገኘው? ማነው ብዙ subscribe ያገኘው? ማነው ተመልካች ያገኘው? No ሰዎች አይምሮ ውስጥ የሚስማማው የሆነ ተጨማምሮበት በውሸቱም በምኑም የሚሰራ ነገር የሚሰራ prank ነው። ሰዎች እየተመለከቱ ጊዜ ሰጥተው እያዩ ያለው እና እንደዚህ አይነት prank ነው። ለምንድን ነው እናንተ የምትሳደቡት? እነሱ ቢዝነስ ነው፣ normally business ነው። ይሄ እንደ እውነት እኮ መስሏችሁ ነው እንዴ? አብርሽና ሩታ በቃ ተለያዩ ነው። ቢዝነስ ነው፣ ቢዝነስ ነው። ፍቅርና አብርሽም ቢዝነስ ነው የጀመሩት። Already እነሱ ያበቃ ጉዳይ ነው። እሷ ሌላ ይጀምራለች፣ እሱም ደግሞ ሽማግሌ ልኮ ቤተሰቦቹ ሽማግሌ አስባችሁታል? ሽማግሌ ተልኮ በሆነ ነገር ከዛ ወደ ፍቅረኛ ተመለሰ ነው የማይሆንማ። ቢሆን እንኳ ቀስ ተብሎ ነው፣ ቀስ ተብሎ ቀስ ተብሎ ተነጋግሮ ሁለታቸው መለያየታቸውን ይፋ አድርገው ከዛ በኋላ ይሄ ልጅ ወደ በፊት ፍቅረኛው ሄደም አልሄደም ይዛኔ ነው እንጂ ባንዴ ቀለበት እጃቸው ላይ እያለ ቀለበት ሳይወልቅ አብርሽ ሄደ በርታ ግፋበት እንዴ አይባልም። ቀለበት እኮ አድርጓል ልጁ። ቀለበት ውስጥ ይል እንዳለ ሁለት ሴት ያግባ እንዴ? እንዲህ ሃይማኖት አይፈቅድም። ደግሞ ክርስቲያኖች ናቸው እንጂ እንደ ሙስሊም እንኳ ቢሆን ሁለቱንም ያገባል ይባል ነበር። ግን በቃ አይፈቅድም፣ ሃይማኖቱ አይፈቅድም፣ ክርስቲያን ነው። ስለዚህ አንድ ነው ማግባት ያለበት። ቀለበቱም የሩታ ነው። ሰው እንዴት በምን ሂሳብ ነው ከበፊት ፍቅረኛው ጋር እንዲሆን አንድ የሚሆኑት? ሁለተኛ ነገር ደግሞ እሷ ደግሞ ፍቅረኛ አላት አይደል? በሃይማኖቱ እንኳ ባይለያዩ ግን still ፍቅረኛሞች ናቸው። በሃይማኖት ተለያይተናል ብለው የራሳቸውን ውሳኔ እስከሚያስቀምጡ ድረስ፣ የራሳቸውን ውሳኔ ወስደው አይ እንቀጥል፣ አይ ደግሞ አንቀጥልም እስከሚሉ ድረስ፣ ነገር ግን አሁን still እስካሉበት ድረስ ፍቅረኛሞች ናቸው። ስለዚህ እነሱም እሷም ፍቅረኛ አላት፣ እሱም ፍቅረኛ አለው። ብዙ ሁኔታ ላይ ያለ አብርሽ ሩታን ትቶ የማይመስል ነገር ነው። ፍቅር ጋር ሆነ ነው ልጆቹ እሷ ይሄ እሱም ከዚህ ነገር ለመውጣት ራሷ ሩታ ራሷ ወደ ልቧ ተመልሳ አገናዝባ እስከምትመለስ ድረስ፣ እሱ ራሱን መጉዳት እስከሌለበት ድረስ፣ ያችኛዋ ደግሞ እንደ ወንድሟ treat ማድረግ ስለምትፈልግ የበፊት ትውስታቸውን አንስተው አብረው ቪዲዮ ሰሩ። በዛውም ደግሞ ቢዝነስ ሰሩ። ሌላ ታምር የለም፣ ሌላ ታምር የለም። ታውታላችሁ፣ በቀጣይ በአጭር ጊዜ ታውታላችሁ። ሁሉም ነገር ተስተካክሎ ወደ ቦታው እንደሚመለስ እና የምትሳደቡ ሰዎች ወደ ልባችሁ ተመለሱ። ሁለተኛ ደግሞ የዲጄሊ አፍቃሪ ወንድ ልጅ እንደዚህ ወጥ አማሳይ ሲሆን ሲያስጠላ እውነት። ኧረ በስመ አብ እንዴ! በሁለታቸው እንደ እውነት በሁለታቸው ተለያዩ ብንል መለያየታቸው ዋናው ምክንያት ይሄ የዲጄሊ አፍቃሪ ነው፣ ዳኒ የሚባል ልጅ ተገቢ አይደለም። እንዴት እንደሚያደርገው ከሴት መሀል ወጥ እንጨት እኔ ከሴት መሀል ገብቶ፣ ከአራት ሴት መሀል ገብቶ በቃ ያማስላል guys። ኧረ ወጣ ወንዶቹ ካሉበት ዋል ነውር አይደለ? የሰው ትዳር መበጥበጥ ነውር እኮ ነው። ጽጌ ትባል ቆንጆ ልጅ አለች። እሷን ትቶ ማለት ነው ልጄ ሌን አፍቅሬ ያለው ያለ እንደዚህ እኮ ነው። አሁን ደግሞ ሩታ ጋር አብርሽ ጋር ተለያይቶ በቃ የእሱ የራሱ እስከሚያደርግ ነው። ሲጀምር አትሆናትም፣ እውነት አታገባትምም። ሲጀምር ባልም አትሆናትም። እውነት በጣም ማሳይ እንደ አንተን ከማግባት እስቆሙ መቅረት ይሻላል። ስለዚህ ሩታና አብርሽ already የተጋቡ ሰዎች ናቸው። ቀለበት ቃል ኪዳን ያላቸው ሰዎች ናቸው። አይለያዩም፣ ይስማማሉ። ነገር ግን ለሁለታቸውም ትምህርት ስለሆነ መቀጣጣት አለባቸው። ሁሉም ማየት አለባቸው። ሁሉም በየቦታው አብርሽ ብቻ መጎዳት የለበትም፣ ሩታም ብቻ መጎዳት የለባቸውም። ሁለታቸውም ስቃያቸውን መቅመስ አለባቸው፣ እንዲግባቡ ለቀጣይ ማለት ነው፣ እንዲግባቡ። ሁለተኛ ነገር ደግሞ እንደዚህ አይነት prank ብትወጡስ ማለት እናንተ አሁን ባለትዳሮች ናቸው አይደለም? በቃ ባለትዳር የሚሰራው prank አለ ደስ የሚል አስተማሪ የሆነ ለሰዎች አይምሮ ውስጥ ቢገባ የሚያነጽ የሚያስተምር ደስ የሚል prank አለና እናንተ እንደዚህ አይነት ብትሰሩ መልካም ነው። ብዙ ባለትዳር YouTuber ኦች አሉ። እነ ሳምሪና እነ ፋኒ ቃልና ማነው ረሳሁት ደግሞ ስሙን እሱ ብዙ ባለትዳሮች አሉ። ቤታቸው ሁለት ሆነው ጥንድ ጥንድ ሆነው የሚሰሩት prank እና እንደዛ መስራት ተለማመዱ። እውነት እዚህ መሀላችሁ ገብቶ እናንተን የሚበጠብጥ ምናምን ቤተሰብ እንዴ ሩታውን እናትን እህትን ምናምን የቅርብ ቤተሰብ እንትተሽ አይደል እንዴ ወደ አብርሽ መጣሽው? አሁን የዚህ አዲስ አበባ የምታክል አንድ ግንድ የምታክል ሴትዮ ቀውስና ሲጀምር ሴትዮዋ እውነት ይቺ እንኳን አብሮ መስራትና ጎረቤት ለመሆን ራሱ ከባድ ነው። እዚች ጋ ሆ እና ቤተሰቦች የምትሳደቡ ሰዎች ተረጋጉ ልላችሁ ነው። ቪዲዮ የምትመለከቱ ሰዎች ባካችሁ እስኪ like አድርጉልኝ፣ እስኪ like አድርጉ። Like እጃችሁ የለም አይታችሁ የምታልፉት like አድርጋችሁ ለፉ። ይጠቅማል guys፣ ይጠቅማል እኮ like ማድረግ ይጠቅማል። Subscribe እያደረጋችሁኝ ያላችሁ ሰዎች እግዚአብሔር ይባርካችሁ። በጣም ነው የማመሰግነው። የእውነት ቃል የለኝም። እኔ ብዙ search የሆነ እንትን ነገር አልሰራሁም፣ ግን ስታዊ subscribe እያደረጋችሁ ያለፋችሁ ሰዎች ከልብ ከልብ በጣም ነው የማመሰግነው። እግዚአብሔር ያክብረልኝ። 2000 ምናምን ገብቻለሁ፣ 2000 ከዛ በላይ ገብቻለሁ እና በጣም ነው የማመሰግነው።